ነው ማስቀየምሽ።
እኔ እኮ እንዲሁ አይደለም
እስካሁን ራሱ ጥፍ ነበረ ማድረግሽ ያልነካውሽ ማለት ነው። ያልነካውሽ
እንዴ? ለምንድን ነው የምጠፈጥፈኝ? ለምንድን ነው የምጠፈጥፈኝ
እኮ ተናገሪ፣ ተናገሪ።
ስላልከኝ እምተው ሰው አይደለሁም። እሺ
ይኸውልሽ ሴት ልጅን በመምታት ወንድነቴን የማሳይ ሰው ስላልሆንኩኝ እንጂ አሁን ነበረ ማሳየሽ።
ዜድ ምን ሆነ ነው? ተረጋጋ እንጂ።
ይኸውልሽ አሁንም እያስጠነቀቅኩሽ ነው።
አቢ
አሁንም በጣም እያስጠነቀቅኩሽ
ተይኝ በእናትሽ። አንቺ ከአንቺ ጋር አይደለም ጉዳይ፣ እሱን አገኘሁት ከሱ ጋር ነው ጉዳይ። ስርዓት ይኑርሽ አንቺ
እኮ እኔን አገኘሽኝ ፊት ለፊት ተናገሪ።
ንገራቸው ነው እያልኩ ያለው።
ምን አይነቱ አስመሳይ ናት በእግዚአብሔር።
እናንተ የምታዩኝ እኔ ከመሬት ተነስቼ የምናገረው የሰው ሰው ምን ሆነሽ ነው ኤልዱ? እኔ እብድ ነኝ ወይ ንገሪኝ። እንደ እብድ ነው የምታዩኝ?
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ፈጣሪ ይመስገን። እንዴት ናችሁልን ቤተሰቦች? ሰሞኑ እንግዲህ እየሆነው ያለው ነገር እንዳያችሁት ነውና እንግዲህ ማለት አቢ በስልክ ደውዬ ጠይቂያት ልትነግረኝ ፈቃደኛ አይደለችም። ዛሬ በእናንተ ፊት እንድትነግረኝ ጠርቻታለሁ ማለት ነው። ወይ ደግሞ ያለውን ነገር እንድታሳውቀኝ ዜድም ቀጥሬዋለሁኝ። ሰላም ቢያቸው መጀመሪያ።
ሰላም እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ።
አሜን ይመስገን። እንግዲህ ነገሩ በጣም እየተጋጋለ እየመጣ ነውና ምንድን ነው የተፈጠረው? በቃ ደጋግሜ ጠይቄሻለሁ አቢ፣ ማለት ካንቺ ጎን ቆሜ ነው እየተከራከርኩ ያለሁት። ለምን አቢ ምንም ነገር ሳታይ በእርግጠኝነት እንደዚህ ልትል አትችልም በጭራሽ ብዬ ነው ያልኩት። እና ደግሞ አንቺን አቅሻለሁኝ። ምን አይተሽ ነው እንደዚህ ልትቺ ለምን ቻልሽ? ማለት እንደዚህ አይነት ነገር ሲጀመር ሚዲያ ላይ ይዘሽ ለምን ወጣሽ? እንደዚህ አይነት ነገሮች በቃ ለቡዜም እኮ ከካሜራ ውጪ መንገር ትችይ ነበረ። ገብቶሻል?
አዎ እኔም አስቤዋለሁ እኮ ከካሜራ በፊት ነበረ። በጣም ያናደደኝ በቃ እንደነገርኩሽ ያው ቪዲዮ ላይ ስላየሁት ነው የሱ ሁኔታ ነው ወደ ካሜራ እንደወጣ ያደረገኝ። ግን ነግሬሻለሁ፣ አሁንም ቢሆን አልናገርም፣ ተደጋጋሚ ተናግሬያለሁ። ራሱ ያደረገውን ነገር ስለሚያውቅ ራሱ እንዲናገር ነው የምፈልገው።
አብይ ያየሽው ነገር ካለ እኮ መናገር እኮ ነው፣ ቀላል ነው። እንዲህ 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 አድርጓል፣ ለዚህ ነው በቃ ቡዜንም ላስጠነቅቃት የሞከርኩትኝ ማለት እኮ ነው። ለምን ነገሮች በቃ ይንዛዛሉ? ለምን ብዙ ጣጣ ምናምን ውስጥ ለምን እንገባለን?
ከዚህ ሁሉ ለምን እሱን ትናንትና እያወራችሁት አልነበረ? ለምን አልጠየቃችሁትም እናንተ? እሱ ያደረገውን እኮ ያውቃል አይደለ? እኔ ደግሞ የማንንም ህይወት ዝም ብዬ የምናገር ሰው ነኝ። እስከዛሬ ታውቂኛለሽ ብዬ በደንብ አስባለሁ። እያየው እንኳን እንዳየ መናገር አልፈልግም። ግን በቃ የባሰ ነገር ስላየው እሷም ደግሞ እሷ አሁን በቃ እሷ ታያት አንዴ ድፍን ብላለች። እሷ ይሮጥ ግን እኔ በራሴ መንገድ ስለጀመርኩት አንዴ በቃ ራሴ እጨርሰዋለሁ። ከዚህ በኋላ ነግሬሻለሁ። አሁንም ድጋሚም ንገሪ ለማለት ነው እንዲቀጠርሽ?
አዎ አቢ እንዴ በቃ እኔ ጨቀጨቅሽ
እኔ ራሱ ነው በቃ ራሱ እንዲናገር ነው የምፈልገው።
ለምን ነገር ይንጓትታል አቢ? እንደዚህ እንደዚህ ነገር ተፈጥሯል። በይ እኔ እኮ ካንቺ ወገን ሆኜ ነው ምንም ነገር ሳታይ ልትናገር አትችልም ብዬ ብዙ ተከራከርኩልሽ። እህቴ እንዴት እንደተበሳጨች አይተሻል አይደለ? በዚህ ምክንያት ማለት ነው። እንደዚህ መሆን የለበትም። በቃ የሆነ ነገር ካየሽ ቅድም እንዳልኩሽ ነው። ካሜራን ፊት ሲጀመር እኛ ትልልቅ ሰዎች ነን አይደለ? ህፃናት አይደለንም። እያንዳንዱ ነገር እየመጣን ካሜራ ላይ ማስጣት የለብንም። ገብቶሻል?
እረዳሻለሁ
እኮ። ስለዚህ መጀመሪያ ካሜራ ላይ መቅረብ አልነበረበትም ይሄ ነገር የመጀመሪያውን። ሲቀጥል ደግሞ ይሁን በቃ ካመጣሹ በኋላ ካሜራ ላይ ያለው ነገር ይሄ ይሄ ነው ብለሽ መናገር እኮ ነው። ለምን አትናገሪ?
አለመፈለጌ ምክንያት በቂ ምክንያት ነው አይደል? አልፈለኩም፣ በቃ መናገር አልፈለኩም። እሱ ግን ራሱ እንዲናገር እፈልጋለሁ።
አቢ አሁን እኔንም እያበሳጨሽ ነው።
ምን ሆነሽ ነው አንቺ? እኔን አታውቂኝም
እኮ ስለማቅሽማ ነው የሆነ ነገር ሳታይ አትናገርም ያልኩት።
እሺ በቃ ካወቅሽ ተይኝ። በቃ እሱ እንዲናገር እኔ ስለፈለኩ ነው። ራሱ ይናገራል። አሁን እናንተ ዝም ብላችሁ ነው እኔን እያስጨነቃችሁኝ ያላችሁት አይደለ? አታስጨንቁኝ። ራሱ እውነቱን ይናገር። እኔ እንዲናገር ነው የምፈልገው። ታውቂያለሽ፣ አትተማመኝብኝም። አንቺ እኔን አትተማመኝብኝም።
ለዛም ብዬ በጣም ተከራከርኩኝ። ከቡዜ ጋር ከእህቴ ጋር ተከራከርኩኝ።
ተይኝ በቃ።
ሲጀመር አትተዋወቁ። ምን አይተሽበት ነው?
በቃ አየሁት። እኔ ተከታታይ አየሁት። እህትሽም እንዲህ ስትል ነበረ። እኔ እኮ መጀመሪያ በቃ ስታወራለት ምን አይነት ሰው ነው ብዬ ነበር ያስበው። በቃ ካየሁ በኋላ አየሁ
እኮ ያየሽው ነገር እኮ ብትናገሪ ጥሩ ነው፣ ለእኔም ለህዝቡም ግልጽ እንዲሆን ይሄ ነገር አይቻለሁ፣ ለዚህ ነው እንደዚህ ያልኩት፣ ለዚህም ነው ቡዜ እንትን ያልኳት። ቡዜም እኮ ተረድታሽ ትቆጠም ነበር ከሱ ያየሽው ነገር ብትናገሪ። በደፈናው እኮ ምንም ልታረጋ
ችግር የለውም። እሱ ስለሚያውቅ ያደረገውን ነገር ራሱ ይናገራል። አንደኛ እሷንም ይቅርታ እንዲጠይቅ እውነቱ ደግሞ ከሷ አፍ እንዲነገር ፈለኩኝ። እናንተ ምን ሆናችሁ ነው እንዴ? እኔ እኮ እዚህ ጋር እኮ የልጆች እናት ነኝ አይደል? ህይወቴን አሳልፌ እንደሰጠው ቁጠሪው።
አዎ already ሰው ስም እያጠፋሽ እኮ ነው።
እያጠፋሁ አይደለም ትክክለኛ ነገሩን ነው እየተናገርኩ ያለሁት።
ማለት
ምን ሆነሽ ነው ኤልዱ? አንቺም እንደሷ የእሷ አይነት አስተሳሰብ ካለሽ ከእሷ ጋር እዛው ጨርሺ። እኔ በቃ
እንደዛ አይደለም እኮ እስካሁን አንቺን ወግኜ እየተከራከርኩኝ ነበረ።
በቃ
ግን ልትነግሪኝ ፈቃደኛ አይደለሽም ከአንቺ ጋር እንደሆነ።
አሁንም አልናገርም፣ ወደፊትም ላልናገር እችላለሁ። እሱ ራሱ በራሱ አንደበት እንዲናገር ነው የምፈልገው። ይሄ ምን ሆናችሁ ነው እናንተ? ምን ነው እንደዚህ ለሱ ወገባችሁን ይዛችሁ ተከራከራችሁ?
እና ታዲያ ምንነቱን ሳናቅ የሰው ሰው ዝም ብሎ ስም ማጥፋት አለ እንዴ? ምን ሆነሽ ነው?
አምነሻል? አንቺ ዝም ብዬ ነው ያጠፋሁት።
አላቅም እኮ አሁን እኮ ግራ እያጋባሽ ነው። ንገሪኝ ስልሽ እምቢ እያልሽ ነው።
አልናገርም።
ስንት ቀኔ ነው እየጨቀጨቅኩሽ ነው።
አትጨቃጨቂ በእናትሽ። እንዴ ምን ሆናችሁ ነው እናንተ? እንዴ ምን ሆነሽ ነው?
እኔ እንጃ በቃ በጣም ግራ እያጋባሽ
ልጅሽ አላቅም እኮ ነው የቀጠርሽኝ ለዚህ እኔ እንድነግርሽ ነው። ለምን በስልክ
እንድትነግሪኝ አይደለም፣ ሁለታችሁን ላፋጠጣችሁ ነው የቀጠርኳችሁ።
ይምጣ ከፈለገ ይምጣ። እሺ ሲቀጥል ምንም እንድታወሪኝ አልፈልግም።
Already የመጣ ነው እኮ already።
ገባሽ?
በቃ እዚህ ያለው ነገር እዚህ ጋር እንዲቋጭ ነው የምፈልገው። አብይ እኔ ንትርክ እህቴም እንድትበሳጭ እህቴም ጋር ተጣላች ከሰው ጋር እንድትቀያየም አልፈልግም። ይሄ ነገር በቃ እዚህ ጋር መቋጨት ያለበት ያለ አንቺ የምታውቂው ተናገሪ፣ እሱም ደግሞ ያለውን ነገር እንትን የሚለን ይመስለኛል አሁን ማለት ነው።
ይምጣ፣ በቃ ይምጣ። እንደውም እኔ የምፈልገው በአካል ማየት እፈልጋለሁ። ይኸውልሽ ገባሽ? ይሄ ነገር አንዴ ጀምሬዋለሁ፣ መስመር አስይዘዋለሁ። በራሴ መንገድም ቢሆን ማለት ነው።
በደፈናው አይደለማ እየተናገርሽ ግልጹን አውርተሽ እኛም እንድናግዝሽ በደፈናው ሳይሆን በግልጽ እያወራሽ ነው። መስመር ማስያዝ አለብሽ።
እሺ በቃ ይምጣና
እሱም already እየመጣ ነው። ወይኔ እንደውም ይኸው ደረሰ። እንዴት ነህ ዜድ?
እንዴት ናችሁ?
ሰላም ነው
አለሁ። ዛሬም ካሜራ ላይ ናችሁ።
እንግዲህ በቀደም ማለቴ ትላንት እንዳለ ነው ከቡዜ ጋርና ይሄ ነገር መጥራት ስላለበት already አንድ ሚዲያ ላይ ስለወጣ ህዝቡም ያለውን ነገር ማወቅ ስላለበት ነው ካሜራ እንትን ብለን የጠበቅንህና መጀመሪያ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁኝ። ኤሉ አሁን ጠርተሽኛል።
አዎ በቃ ማለት ያለውን ነገር አዎ
ቀጥታ ስለተፈጠረው ነገር እንድታወሩኝ ነው ፈልገው።
እኔም እሱን ነው የምፈልገው። በቃ ያለው ነገር እዚህ ጋር እንዲያበቃ ፈልጋለሁ። በቃ እዚህ ጋር እንዲቋጭ ፈልጋለሁ። የሆነ ተንዛዛ ነገሩ
እኔ እሷን አሁን አላቃትም። ዛሬ ነው ይኸው በአካል ማየት ስለኔ ምን አውቀሽ ደግሞ የተናገርሽው በዚህ ልክ አግንነሽ ምን ሰምተሽ ምን አድርጌ እንደሆነ ብትነግሪኝ ችግር የለውም። ካሜራ ምናምን አለ። እኔ ምንም የሚያሳስበኝ ነገር የለም።
ምን ያለሳል አንተ ያደረግከውንማ ራስህ ታውቃለህ። ንገራቸው ያደረግከውን። እኔ መናገር አይጠበቅብኝ።
ቆንጆ ምላሰኛ ነሽ።
ኧረ እባክህ ስለ ምላሴ ልነግረኝ ነው።
አሁን ለመከራከር ሳይሆን ዘይድ በቃ ያለውን ነገር ምንድን ነው የሚለውን እዚህ ጋር አጥርተን እንሂድ። ገብቶሃል? ምንድን ነው
እኮ የለው ነገርኩሽ። አሁን ከእሷ ጋር እንደዚህ ምናምን የቃላት ምልልስ አልመላለስም። ካሜራ አለ፣ ችግር የለውም። ስለ life ኤ ምንም የሚያሳስበኝ ነገር የለም። ማረገውን ነገር አውቄ ማረግ ሰው ነኝ። ማንም ይህንን ተው ይህንን አርግ አይለኝም። ትክክል መስሎ የተሰማኝን ነገር የማደርግ አይነት ሰው ነኝ። አይ እንደዚህ እንደዚህ ስትሆን ስታረግ እንደዚህ ምናምን አይቻለሁ ብላ በሚዲያ ላይ በጣም አግንና አጋና ስታወራ ነበረ። ችግር የለውም። ከእናንተም ጋር በባለፈው አይታችኋል። ከቡዜ ጋር ሳንግባባ ምናምን የተለያየ ነው። አሁንም ችግር የለውም። ካሜራ አለ፣ ሚዲያ ላይ ነው። የፈለግሽውን ማለት ትችያለሽ።
ለምን የፈለግኩትን እላለሁ? አይቀርም እንደተወራልህ ነው። የፈለግከውን ምናምን ብለህ ትለሳለሳለህ። ንገራት፣ ንገራቸው።
አይደለም
ለብዙም ይቅርታ ጠይቃት። ደግሞ እኔ ይቅርታ እንድጠይቃት ነው የምፈልገው። ያደረግከውን በሙሉ ነግረሃት
ለሴት ልጅ ይኸውልሽ በጣም ክብር ስላለኝ እንጂ እስካሁን አልታገስሽም። በጣም ነበር ማስቀየምሽ።
ክብር ቢኖርህማ አታደርግም ነበር።
አብይ ያየሽውን ነገር ለምን እዚህ ጋር አሁን
አልናገርም? ይኸው እሱ ቆሟል እንዴ የሚያደርገውን ነገር ንገራት።
ችግር የለውም አልኩሽ እኮ ችግር የለውም። ምንም ላድርግ ሚዲያ ላይ ነው ተናገር ያልኩሽ፣ ፈቃዱን ሰጠሁሽ ንገሪኝ።
እኮ። ምንድን ነው ያደረገው?
ስለኔ ነው።
አልናገርም።
ራሴ በደፈናው ነው እንዴ?
እኔ ምኑን ነው የምነግራቸው? ምኑን ነው
አንቺ ምንም እንድታወሪኝ አሁን እኮ መጣ። እኔ እና እሱ ነን የምናወራው።
እሺ እኔ ምኑን ልንገራቸው?
ንገራቸው ያደረኩት ስታደርግ የነበርከው ብዙ ነገር አድርገሃል
ምንድን ነው ያደረኩት? ምንድን ነው ያደረኩት? እኮ ከብዙ ንገሪኝ አንዱን።
አልናገርም
እንዴ ኤልዱ እያየሽ እኮ ነው።
አልናገርም።
እኔ የምሬን ነው። በጣም ነው ማስቀየምሽ፣ ግን ሴት ልጅን ማስቀየም አልፈልግም። በቃ በዚህ ልክ በቃላትና ራሱ ከሴት ልጅ ጋር መመላለስን አልፈልግም። በጣም ስለሚደብር ከምሬ ነው።
ተናገር።
እኔ ትዕግስቴ በጣም ብዙ ሆኖ በሚዲያ ላይ ልታወሪ የፈለግሽውን ነገር በአካል መጥቼ ለእኔ እንድታወሪኝ ብዬ ይኸው መጥቻለሁ።
በዚህ ልክ ምናምን እንዴት
ችግር የለውም አልኩሽ።
Even
መናገር ያለብሽን ነገር በሙሉ ተናገሪ፣ እኔ እሰማሻለሁ።
በግድ
አይ ካልሽ ደግሞ ማለት ነው ከዚህ በኋላ
ያደረገውን ነገር ስለሚያውቅ ነው በግድ የመጣው። ለዛ ነው እኔ ምስክር አለኝ።
እሺ ተይው።
የማትነግራቸው ከሆነ በምስክር በማስረጃ ነው። ዝም ብዬ አላወራም።
ያደረኩት እንዲያው እንደዛ ከሆነ እኮ አሪፍ እኮ ነው።
አዎ በማስረጃ ነው የማመጣው።
ታዲያ ለምን ማስረጃውን ይዘሽ አልመጣሽም? ማስረጃ ካለሽ እኮ ይሄ ሁሉ ንትርክ ምናምን እኔ ስለምን እውነት ነው የምነግርሽ? የትኛውን እውነት ነው ማወራሽ?
አሁን እኮ በቃ ምን ግልጽ አድርጉት
አሁን ከአንቺ ጋር ቃል ምልልስ ምናምን እንዲኖረኝ ምናምን አታርጊ። ሌላ ጸብ ውስጥ ምናምን እንድንገባ አታርጊ። መናገር ከፈለግሽ የፈለግሽውን አሁን ተናገሪ ፊት ለፊት።
ስርዓትን አትይዝም እንዴ አንተ?
እኔ እኮ መጀመሪያ
ጭራሽ ከኔ ጋር ልትከራከር ነው የመጣኸው። ያደረግከውን ንገረው።
ለማስቀየም ቢሆን ደቂቃ አይፈጅብኝም። አስቀይምሻለሁ።
አስቀይመኛል።
አሁን እንደዛ እኮ አይደለም፣ እኔ አከራከሩ አይደለም ያለውን ነገር በግልጽ አውርተን መፍትሄ ፈጥረንለት ሰላም አውርደን እንድንለያይ ነው እንጂ ይባስ ሌላ ጭቅጭቅ ወይም ጥል፣ ስድብ እንዲመጣ አይደለም።
ትላልቅ ሰዎች ናችሁ ሁለታችሁ።
ህፃናት አይደለንም።
እኮ ህፃናት አይደለንም ብላችሁ ካሰባችሁ እንደ ትልልቅ ሰው ምን ሰው ምንም ሊያደርግ ይችላል። ፊት ለፊት መጣው በሚዲያ ላይ በጣም ነው ያወራሽው።
አዎ አውርቻለሁ።
የሚሆነውንም አይሆንም ቃላት ተጠቅምሻል። ችግር የለውም ስለ ቃላቱ የመሰለሽ የተናገርሽው ያደረግሽው
አንተ ከዛ በላይ አይደል እንደምታደርገው ምንም
ችግር የለውም። እሺ እኔ አሁን ስለ አንቺ ቃላት ምናምን አይደለም፣ ግን አሁን ፊት ለፊት አለውኝ ይኸው ካሜራ አለ። መናገር የምትፈልጊውን እንደ ትልቅ ሰው በስትክክል ተናገሪ። አይ ካልሽ ደግሞ ማለት ነው አርፈሽ ለቤትሽ ተቀመጭ። አይ እምቢ ካልሽ ደግሞ እኔ ችግር የለውም። ማስቀየም የምትፈልጊ ከሆነ እኔ በደንብ አስቀይምሻለሁ።
እሱማ የተካንክበት ስለሆነ ታስቀይመኛለህ።
ችግር የለውም። በደንብ ነው እኔ ማስቀየምሽ። ግን እኔ ግልጽ በሆነ መንገድ ሄሉም ይኸው አለች።
እዛው ብዙ ይሄን እንደፈለክ ማድረግ ትችላለህ። ምክንያቱም ስነግራት ስላልሰማችኝ እንደፈለክ አድርጋ። ግን እኔ የጀመርኩትን ነገር እውነቱን አወጣለሁ
እኮ አውጪ። ይኸው እድሉን እየሰጠሁሽ ተናገሪ።
ዛሬ አላወጣም። ከማስረጃ ጋር ነው የማወጣው።
ማስረጃሽን ይዘሽ
ለምን ይዘሽ አልመጣሽም ታዲያ?
በቃ እኔ ግን ከማስረጃው በፊት እከሌ ከሌ ብዬ ሌላም ሰው ከማመጣ እሱ ራሱ አምኖ እሷን ይቅርታ ይጠይቃት።
አንቺ
ምንድን ነው እንደዚህ ያደረገው?
የትኛውን ነገር ነው እንደዚህ የምናገረው?
አንቺ ደግሞ ሌላ አታሳምሚ በእናትሽ ረፊ። ምን ሆነሽ ነው?
መጀመሪያም ታመሻል አንቺ። አሁን አይደለም የታመምሽው፣ መጀመሪያ ራሱ ታመሻል።
ታምሜያለሁ። የማይሆን ነገር ሳይ ታምሜያለሁ። ልክ ነው። ስቃል እንዴ ደግሞ ጥርሳለኝ ብሎ ምን አስሬ ይሄን ነገር አትድገምብኝ
ችግር የለውም። እኮ። እሺ ተናገሪ።
አልናገርም፣ መብቴ መሰለኝ።
እድሉን ሰጠሁሽ። የማትናገሪ ከሆነ አርፈሽ ጸጥ ብለሽ ቁጭ በይ በቃ።
አልልም።
ስለኔ ሚዲያ ላይ እየወጣሽ እንደዛ ነው እንደዚህ
መጀመሪያ አልጀምረውም ነበር። እሺ ገባ። መጀመሪያ አልጀምረውም ነበር። ጸጥ ብሎ የሚቀመጥ አቅሙ ሰምቶ እንዳልሰማ አይቶ እንዳላየ መሆን ብችል አልጀምረውም ነበር ይሄንን ነገር።
እኔ እኮ መጀመሪያ የአንቺን ቪዲዮ አይቼዋለሁኝ።
እንኳን አየኸው፣ እንድታየው እኮ ነው የለቀኩት እንጂ ዝም ብዬ አይደለም።
አንቺ ባለሽበት ልናገራት። ከዚህ በኋላ ሚዲያ ላይ ወጥተሽ ስለኔ አንድ ነገር ብትናገሪ ይኸውልሽ ኤሉ ባለችበት ነው የምነግርሽ። እደግምልሻለሁ። በጣም ነው ማስቀየምሽ።
እያስፈራራኸኝ
አዎ እያስፈራራሁሽ በጣም ነው ማስቀየምሽ።
ዜድ ቆይ ተረጋጋ
እኮ በቃ ይኸው ትናገር ትናገር።
አፍ የለህም። እሺ ዝም በል። አፍ የለህም። እኔን የማስፈራራት ሞራልም የለህም። ሲጀመር አልናገርም።
እኮ ተናገሪ። አለበለዚያ ሚዲያ ላይ ስሜን
እንዲህ አትበልብኝ ደግሞ እጄ ፊት ለፊቴ።
ለመጨረሻ ጊዜ ነው ቪዲዮ ላይ ስለእናንተ የምሰራው ማለት ነው።
ቀስራ አታውራኝ በእናትህ።
ይኸውልሽ አሁንም እኔ እደግምልሻለሁ። በጣም ነው ማስቀየምሽ። በጣም ማለት እኮ ትናገር ኤልዱ ትናገር።
አይደለም። ቆይ ተረጋጋ
ማስቀየምማ የተካነበት ነው። ታዩ አልናገርም።
እኮ ተናገሪ። እሺ ተናገሪ። አለበለዚያ ይኸውልሽ ሚዲያ ላይ እየወጣሽ
ልጠይቅ፣ በእናትህ እጅ አትቀስር። ልጠይቅ፣ የስንቶች ህይወት ነው እንደዚህ ያበላሽ?
ይመለከትሻል?
አዎ
አይመለከትሽም። አንቺ ምን የሴቶችና ህፃናት ተቆርቋሪ
አይደለም? እኔ እኮ እንዲህ እንዲሆን አይደለም የጠራሁላችሁ።
ምንድነው? እሺ ተናገሪ።
አልናገርም።
ወንጀል ሰርቼ ነው?
አዎ ሰርተህ ነው
እኮ ተናገሪ። ምን አይነት ወንጀል? አይ ተናገሪ። እሺ ለመጨረሻ ጊዜ ነው፣ ለመጨረሻ ጊዜ ከአንቺም ከኤልዶም ከቡዜም ጋር። ምክንያቱም እኔ በቃ ይኸውልሽ እንድትናገር እድሉን ሰጥቻታለሁኝ። መናገር ከቻለች ትናገር፣ አለበለዚያ ግን ይሄ በየሚዲያው እየወጣሽ እንደዚህ ምናምን ምናምን እንዳትይ፣ አለበለዚያ እኔ በጣም ነው ማስቀየምሽ።
እኔ እኮ እንዲሁ አይደለም
እስካሁን ራሱ ጥፍ ነበረ ማድረግሽ ያልነካሁሽ ማለት ነው ያልነካሁሽ።
እንዴ ለምንድን ነው የምጠፈጥፈኝ? ለምንድን ነው የምጠፈጥፈኝ
እኮ ተናገሪ፣ ተናገሪ።
ስላልከኝ እምተው ሰው አይደለሁም። እሺ
ይኸውልሽ ሴት ልጅን በመምታት ወንድነቴን የማሳይ ሰው ስላልሆንኩኝ እንጂ አሁን ነበረ ማሳየሽ።
ዜድ ዜድ ምን ሆነ ነው? ተረጋጋ እንጂ።
ይኸውልሽ አሁንም እያስጠነቀቅኩሽ ነው።
አቢ
አሁንም በጣም እያስጠነቀቅኩሽ ነው።
በእናትሽ አንቺ ከአንቺ ጋር አይደለም ጉዳይ፣ እሱን አገኘሁት ከሱ ጋር ነው ጉዳይ። ስርዓት ይኑርሽ አንቺ
እኮ እኔን አገኘሽኝ ፊት ለፊት ተናገሪ።
ንገራቸው ነው እያልኩ ያለው።
ምን አይነቱ አስመሳይ ናት? በእግዚአብሔር አንቺ ዝም በይ በቃ።
ኧረ እባክህ እያስመሰልኩ አይደለም፣ real ኡን ነው እየተናገርኩ
ከእኔ ጋር እንደዚህ ፊት ለፊት አታውሪሽ፣ አለበለዚያ በጣም ነው ማስቀየምሽ። አንቺን ማየት አልፈልግምሽ።
ዜድ እኔ እኮ እንደዚህ እንዲሆኑ አይደለም የጠራኋችሁ። እንዴ አቢ
እኮ በቃ ስለኔ ቪዲዮ እንዳሰሩ ከዚህ በኋላ የምሬን ነው።
አይደለም እሷ ማለት ነው። እናንተ ራሱ ከኔ ጋር ትጣላላችሁ። በቃ ስለኔ ቪዲዮ እንዳሰሩ አቁሙ። የራሳችሁ life ኑሩ።
እንዳሰሩ አንዴ የተጀመረ ጉዳይ እስከምታምን ድረስ እሰራለሁ።
አቢ ነገሩ ለምን ይጓተታል? እዚህ ጋር እንጨርሰው። ምን ሆነሽ ነው?
እውነቱን እስከምታወጣ ድረስ
አንቺ ከምሬ ነው። በጣም ነው ማስቀየምሽ። የምሬ ነው እየነገርኩሽ ነው።
እኔም እየነገርኩሽ
በጣም ነው ማስቀየምሽ።
ምን ሆናችሁ ነው እንዴ? እናንተ ህፃናት ናችሁ እንዴ? ምን ሆናችሁ ነው?
እኔ ቃቃ እየተጫወትኩ ነው እንዴ እዚህ ጋር?
በጣም አክብሬ በጣም በብዙ ትዕግስት እያወራሁሽ ነው። አይ ትዕግስት ማይገባሽ አይነት ሴት ከሆንሽ ማለት ነው የትዕግስትን ጫፍ ነው ያሳይሻል።
እየሰማኸኝ ነው? ተረጋጋ።
በጣም ነው እኮ ኤልዱ
እና እኛ እኮ ልጆች አይደለንም አይደለ እንዴ?
አንቺ ራሱ እንድታወሪኝ አልፈልግም።
ይኸውልሽ ብዙም ከዚህ በኋላ በቃ ርዕስ አይደላችሁም።
አንቺ ራሱ እንድታወሪኝ አልፈልግም።
እሺ
እኔ ይሄ ነገር እንዲቋጭ ነው የሚፈልገው። ጭራሽ እናንተ እየተጣላችሁ እኮ ነው።
አንቺን አልፋታሽም። መረጃ አለኝ ብለሽ ያልሽውን ነገር መረጃውን ይዘሽው ባትመጪ ማለት ነው እኔ አንቺን መቼም አልፈታሽም። መቼም ማለት ነው።
እኔም እውነቱን
የትዕግስትን ጫፍ ደግሞ እስከ ጥግ ነው ማሳይሽ፣ እስከ ጥግ ማለት ነው።
እንዴ ዜድ ምን ሆነ ነው? ተረጋጋ። ይሄ ሁሉ በአንቺ ነው የመጣው። ምን ሆነሽ ነው?
በሰራው ስራ ነው እንጂ በእኔ ነው እንዴ? አንቺ ደግሞ ጭራሽ እኔ አንቺም እሷም ያው ናችሁ፣ ተመሳሳይ ናችሁ። አይገርምም?
እንዴ እንዴ ስለማቅሽማ ተከራከርኩልሽ እስካሁን።
ለምን ይመስለኝ ነበር እኮ። ምንድን ነው የምትከራከሪው? እውነት አውጪ ስሬ እውነት አውጪ ትያለሽ። እሱ አያምንም። እሱ ማን ስለሆነ ነው
እንዴ የሚያምነው እኮ ይሄ ነገር አይቻለሁ ስትይው ነው። ዝም ብለሽ
አውቆ ነው እሱ ይችልበታል እንደዚህ ማድረግ ተክኖበታል። ብቻ አወቅኩት።
በቃ ታወቅሽው ሲጀመር
እኔ እኮ ስላወቅኩኝ ነው።
ወይኔ
አንቺ ስንት አመታችን ነው? እኔና አንቺ ስንት አመታችን ነው? እሺ ተናገሪ፣ ስንት አመታችን ነው? አንቺ
እኮ የነገርኩሽ እኮ ስለማቅሽ አቢ ማር ያላየችው ነገር አታወራም ብዬ ተከራከርኩልሽ። ገብቶሻል?
አታፍሪም። እኔ የምነግርሽ ነገር አታፍሪም
እኮ ንገሪኝና አልፈር ምንድን ነው ብዬ እኔም ከሱ ጋር እንትን ልበል ከአንቺ ጎን ሆኜ ልቀጥልና ማለት ያለውን ነገር እንትን እንበል።
በቃ እኔ ምንም ከአንቺ ጋር አሁን አላወራም። ራሴን አሞኛል። ጊዜው ሲደርስ ሁሉንም እውነት ታውቂዋለሽ።
ለምንድን ነገር እንደዚህ የምታንዛዚው? ነገሮች በእንትን ባሉ ቁጥር እየተጋጋለ ሌላ ነገር ነው እየተፈጠረ ያለው። ያው መቀያየም መጣ። እህቴም ተበሳጭታለች። ላያት አልፈልግም ነው ያለችኝ ጭራሽ ማለት ነው።
ችግር የለውም። እውነቱን ስታይ የዛኔ ትወደኛለች። እኔ አሁን ግዴታ እሷ እንድትወደኝ ወይም ደግሞ እንድታምነኝ ብዬ የማይሆን ነገር ሆኗል ወይ ይቅርታ ምናምን ምናምን ብዬ አለባብሼ ማለፍ አልፈልግም። ገባሽ?
እኮ ተናገሪና ያለው ነገር ይታወቅ።
ለሁሉም ጊዜ ያለው እኮ አንዴ የተጀመረ በአንዴ እንዲ እንዲ በቃ እኔ ደግሞ ፍላጎቴ የኔ ፍላጎትን ነው እኮ የምልሽ። እሱ አምኖ ይቅርታ እንዲጠይቅ ነው የምፈልገው። ይህ የኔ ፍላጎት ነው።
ምን ይመን እንዴ? ልጅ እኮ ግራ አጋባሽኝ። እኔም አሁን መጀመሪያ እኮ አንቺን ወግኝ እንትን እያልኩኝ ነበር። ምን ይመን ምን እንደጠፋ ምን እሺ ምን
ኤልዱ በእናትሽ አታድክሚኝ።
ኧረ እኔ ራሱ አደከምሽኝ አቢ በእውነት
ምን ሆነሽ ነው? ተይኝ በቃ ተውኝ፣ ሁለታችሁም ተውኝ በቃ። እኔ እና እሱ እኮ እኔ ያረገውን ነገር ያውቃል ነው የምልሽ።
ለምን ነገር እኮ አመጣሽ እሺ ምንድነው መፍትሄው? ምንድነው የምናደርገው?
በቃ እሱ ችግር የለውም አምኖ ይቅርታ ይጠይቃል ወይ ይደውልላታል ወይ አምኖ ይቅርታ ይጠይቃል። እኔ እኮ ይኸውልሽ ኤልዱዬ የሰው ልጅ አንዴ ሁለቴ ሊሳሳት ይችላል። ሶስት አራቴ ከሄደ ይሄ ሰው ባህሪው ነው፣ ትክክለኛ ባህሪው ነው አይደል? አታምኝበትም? በዚህ
አምናለሁ፣ ግን ሳላቅ ይሄን ነገር ብዬ ምንድነው የምደመድመው?
በቃ ችግር የለውም። ለሁሉ ጊዜው ሲደርስ ታይዋለሽ፣ ታመሰግኝኛለሽ፣ ታመሰግኝኛለሽ።
ምን ሳላቅ
እኔ ማስረጃ ይዤ እመጣለሁ፣ አታስቢ። ራሽ የብዙ ሲገርመኝ አንቺም ተጨመርሽ፣ ከሱ ብሶ ደግሞ እኛን አቁሙን ጥሎን ሄዳ ጥሎ ይቅርታ ይጠይቃል ብዬ ነበር ያሰብኩት።
አቢ አሁንም ምንም ጭቅጭቅ ነው የሆነው ነገሩ።
እሺ ምንም
ንገሪኝ፣ መፍትሄ እንዲገኝለት ንገሪኝ፣ ያለውን ነገር አሳውቂኝ። እንዴ
ኤልዱ ነገርኩሽ እኮ እኛን ትቶን ሄዳ አይደለ? እኔ ደግሞ በማስረጃ ነው ሁሉንም ነገር እያወራሁ ያለሁት። ያለ ማስረጃ
እኮ አምጪው ማስረጃ የት አለ ማስረጃ? በማስረጃ ማስረጃ ያለሽ ምንድነው ማስረጃ? እያሳመምሽኝ ነው። በቃ እውነቱን ነግረሽ አሁን በአንቺ የመጣ በአንቺ አንቺ ነሽ የምታውቂያት ምናምን እየተባልኩኝ ነው። የምታመጪው ነገር
መባልሽ አንቺ ራስሽ እያናደርሽ መባልሽ እየጸጸተሽ ነው አይደለ?
አዎ
እንደ እብድ ነው እንዴ እናንተ የምታዩኝ? እኔ ከመሬት ተነስቼ የምናገረው የሰው ሰው ምን ሆነሽ ነው ኤልዱ? እኔ እብድ ነኝ ወይ ንገሪኝ። እንደ እብድ ነው የምታዩኝ? እኔ እብድ አይደለሁም። በመጀመሪያ ደረጃ ዝም ብዬ ከመሬት ተነስቼ አላወራም። መረጃውን አመጣለሁ፣ ለሁላችሁም እውነቱን አመጣለሁ። እሺ
አቢ እንግዲህ ቤተሰቦች ማለት እኔ ነገሩ በሰላም እንዲቋጭ አገናኝቻቸው ነገሩ በሰላም እንዲቋጭ ነበር የፈለኩትኝ። በቃ ሊስተካከል አልቻለም። ማለት እሷም ልታወራ አልቻለችም፣ እሱም ምንም በማላውቀው ነገር ነው እየተወቀስኩት ያለው ብሏል። እንደምታዩት ነው፣ ዝናብም መጥቷል። ቤተሰቦች ያለው ነገር እንግዲህ በሂደት የምናየው ይሆናል። አቢ መረጃ ይዤ እመጣለሁ ብላለች። እስኪ የምታመጣውን ደግሞ እናያለን። ለምን አሁን ላይ በጣም አቢን በጣም እያናደደችኝ ነው በእውነት። ለምን በቃ ያየችው ነገር መናገር ነበረባት፣ ልትናገርም ፈቃደኛ አይደለችም እና በቃ የሆነ ነገሩ የሆነ የህፃን የህፃን ነው እየሆነ ያለው። ማውራት ነበረባቸው ሁለቱም ሊያወሩ ፈቃደኛ አይደሉም። እንግዲህ ያለው ነገር የምናየው ይሆናል ቤተሰቦች።